እናቴ ዩኒቨርሲቲ ደርሷት በቤተሰብ ነው ወደ ትዳር የገባችው እና በጣም ያሰቃያት ነበረ። በጣም ይመታታል፣ ይማግጥባታል፣ ብቻ ብዙ ብዙ ያደርጋት ነበር። የሆነች የጓደኛዬ እናት እንደውም በቃ የሆነ በሽታው ተላላፊ ምናምን መስሏት እንዳመጪ እሷ ጋር ምናምን ብላ አስፓልት መሀል ሰደበች። በቃ የሆነ ቅስሜ እየተሰበረ መጣ። እዛ ብዙ ብዙ ተብዬ ራሱ እልክ አስይዞኝ ነው ወደዚህ የመጣሁት። የሆነ ተለውጬ ምናምን ነገ ላይ ትልቅ ቦታ ደርሼ እናቴን ሳኮራ እንዲያዩኝ እፈልጋለሁ።
እንዲያዩሽ
16 ዓመት እያለ ራሱ እንደዚህ እየተሰቃየች ምንም ነው የማይመስለኝ፣ ምንም ጭራሽ። ምክንያቱም እኔ እየተሟላልኝ ነው፣ ገባክ? እንደዛም ቢጎልብኝ ይታወቀኛል። ጓደኛዬ ጋር ምናምን ሲሄድ ሲሳሳሙ በቃ የሆነ እናቷ ምናምን ስታቅፋት፣ ስታለቅስ፣ ስታባብላት ምናምን በጣም ቀናለሁ። ሂጄ እንደዚህ እንደዚህ እኮ እያቀፈቻት አንቺ ለምንድን ማታቅፊኝ ምናምን እላታለሁ። እኔ የአባቴን ነገር ከሰማሁ በኋላ የሆነ ወንድ አስተማሪ ከሆነ ራሱ ጥሩ እንትን አልልም፣ ማለት በስነ ስርዓት ራሱ አልማርም።
ነስራ እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
እንኳን ደህና መጣሽ።
እንኳን ደህና ቆየ።
ነስራ 18 ዓመትሽ ነው?
አዎ።
ነው 17?
18።
መቼ ሆነሽ 18?
ሰኔ 24።
Yeah, so that means 17 ነበርሽ ቅርብ ጊዜ ማለት ነው። የት ሀገር ልጅ ነሽ?
እኔ ከጅማ 75 ኪሎ ሜትር ራቅ ብላ የምትገኝ ሊሙ ገነት የምትባል ከተማ ነው ተወልጄ፣ ማለት ተወልጄ ሳይሆን ያደግኩት። የተወለድኩት አዋሽ አርባ የሚባል ቦታ ነው። ግን በ7 ወሬ ነው ወደ ሊሙ ገነት ይዛኝ የሄደችው እናቴ።
ለምን?
እናትና አባቴ ተለያይተዋል።
በ7 ወርሽ?
አዎ፣ የተለያዩት ያኔ ነው። እና እናቴ ዩኒቨርሲቲ ደርሷት በቤተሰብ ነው ወደ ትዳር የገባችው። ትምህርቱን ትታ ወደ ትዳር ገባች። ከዛ እዛ ትንሽ ኑረው ወደዛ ወደ አዋሽ አርባ ይዟት ሄደ። ወደ አዋሽ አርባ ይዟት ሄዶ የእሱ ቤተሰቦች ናቸው እዛ ያሉት። እዛ ምንም የምታውቀው ሰው የለም እሷ። እና በጣም ያሰቃያት ነበረ። በጣም ይመታታል፣ ይማግጥባታል፣ ብቻ ብዙ ብዙ ያደርጋት ነበር። እና
አታውቀውም ነበር ከዛ በፊት እሷ?
አዎ፣ በቤተሰብ ነው ያገባችው።
እኮ ስለዚህ አታውቅም ባህሪውን፣ ማንነቱን ምናምን አታውቅም።
አዎ። እና በጣም ብዙ ነገር ችላለች እናቴ። በጣም እኔ አሁን የተነገረኝን ነው እና ያየ ማለት ሰውነቷ ላይ ያየኋቸውን ነገሮች እንጂ በቦታው ብሆን ምን ሊሰማኝ ይችላል ማለት እሷ የቻለችውን ማንም ይችላል ብዬ እንትን አልልም። ማለት ፊት ለፊቷ እንደፈለገ የሆነ እኔን ወልዳ በቤተሰቦቹ እያሰደባት ራሱ እየደበደባት ብቻ እናቴ እኔን በወለደች ሰዓት በጣም ተጎድታለች። በጣም ብዙ ደም ፈሷታል። በጣም ተሰቃይታለች። እንደዛም እየሆነች እንደዛ እኔን ወልዳ እንኳን አጠገቧ አልነበረም። እንደፈለገ ይሆን ነበረ፣ ይመታት ነበረ። እንደዛ ደሟ እየፈሰሰ እንኳን ልብሱን ያሳጥባታል። ብዙ ብዙ እናቴ የእሱ ቤተሰቦች ሲሰድቧት ብዙ ብዙ እህቶቹ እየመጡ ሰድበዋት በቃ ተናግረዋት ሲሄዱ እንኳን ያንን ሁሉ ችላ ነው በቃ ከመጠን በላይ ህይወቷን እስከ ማጥፋት ደረጃ ሲደርስ ችላ ችላ ጠፍታ ወደ ቤተሰቦቿ ተመለሰች።
ጥሩ ኑሮ ነበር የሚኖሩት?
እዛ? አይ በጣም ያሰቃያት ነበር እንጂ።
ጥሩ ኑሮ ስልሽ economically ጥሩ ኑሮ ነበር የሚኖሩት?
አይ እኔ እንጃ፣ እሱን እኔ እንጃ፣ ግን ምንም ነገር እንደማያሟላላት ነው እኔ የሰማሁት። ምንም ነገር አያሟላላትም። የሆነ የትምህርት ስለ ትምህርት እንኳን እዚህ ያለች ስለ ትምህርት እንኳን የሆነ መጽሐፍ ከሰው ስትቀበል ካየ ትምህርት አቁማም ቢሆን ለማንበብ ብላ መጽሐፍ ስትቀበል ካየ ወንድ ከሆነ ያ በቃ ያበቃላታል።
ከዛ አንቺን ይዛሽ ወጣች። ከዛ?
አዎ፣ ይዛኝ ወጥታ አያቶቼ ጋር ይዛኝ መጣች። ወንድና ሴት አያቶቼ ጋር ይዛኝ መጥታ እዚህ ብዙ ስራዎችን እየሰራች ማሳደግ ጀመረች። ሲንጀር ትሰራ ነበረ። እኔ እንኳን በልጅ አይምሮዬ እስከ ሌሊቱ 8 ሰዓት ምናምን ትእዛዝ ሲኖራት ቁጭ ብላ ትሰራ ነበር። እንቅልፍ እያዳፋት እኔን ለማሳደግ የሆነ አባት ካላቸው ልጆች በላይ አድርጋ ነበር ያሳደገችኝ። የሆነ ምንም እንዲጎልብኝ አትፈልግም ምናምን እና ሲንጀር ትሰራ ነበረ። እሱ ደግሞ እያመማት ተቸገረች። ኩላሊቷን በጣም የቁጭ ማለት ምናምን ስላለው እያመማት ስትቸገር በቃ እንዲሁ እኔ አንድ ነገር ማለት ይሄ ሁሉ ስቃይ እየተሰቃየች ምንም አጉድላብኝ አታውቅም። እንደዛ እያመማት ትሰራ ነበር ሲንጀሩን። ከዛ አሁን ደግሞ ቴሌ ወደ ቴሌ ስራ ካርድ ሽያጭ ገባች። እሱን ገብታ እየሰራች ብዙም ሳትሰራ አመት ምናምን እንደሰራች ከሰረች። መቶ ምናምን ሺህ ብር ማለት ብዙ ጓደኞቿ ናቸው። ሁሉም እንደዛ አይነት ብር ክፈሉ ተባሉ። ከዛ አይ ጎደ ማለት ኦዲት ሲሰራ ይጎላል።
ግብር ነው?
ከዛ ሁሉም መቶ ምናምን ተባሉ። ከዛ ማለት እሷ አሁን መክፈል አቅም ስለሌላት እዛ ያሉ ሰዎች አስተባብረው ምናምን መለመን ጀመሩ። ከተማ ውስጥ ምናምን ትንሽ ተሰበሰበ። ከዛ እዚህ አዲስ አበባም የሚያውቁ ሰዎች ምናምን አሰባሰቡ፣ የሆነ ማህበር ምናምን አድርገው ከዛ ተከፈለ። ተከፍሎም በቃ እንደዛም እየሆነች አሁንም አላቆመችም። ምክንያቱም እሷ ናት ያለችው፣ አይጠይቀኝም፣ አባቴ አይደውልም፣ አይደለም ሊረዳን አይደውልም ስልክም። ለዛ እሷ ናት ያለችው፣ መስራት አለባት። ከዛ ሲንጀሩን ደግማ ወደ ሲንጀሩ ገባች፣ እያመማት መስራት ጀመረች።
ስንት አመቷ ነው ይሄ?
ስታገባ ስንት አመቷ እንደነበር አላውቅም፣ ግን ደግሞ በጣም ትንሽ ናት ይሉኛል። አሁንም ቢሆን ካለ እድሜዋን የወለደችሽ ምናምን ይሉኛል ብዙ ሰዎች፣ ካለ እድሜዋ ነው ይሄን ሁሉ ስቃይ እያየች ያለችው ይሉኛል። እና እድሜዋን አላውቅም። እንደ እናትና እንደ ልጅም እንደዚህ ተቀራርበን አናወራም። ስልክ የሆነ ልብስ ጫማ ምናምን ከተሟላ የሆነ የእናትና የአባት ፍቅር ምናምን አታስብም እሷ። የሆነ ሁሉንም ነገር ታሟላልኛለች፣ ግን ደግሞ እንደዚህ እንደ እናት አቅርቦ ማውራት ምናምን የሚባል ነገር እንትን አትልም።
እሷም አታውቅም፣ አላየችም ስታድግ።
አዎ አዎ። አባቴም እንደዚህ፣ እኔ አሁን የአባት ፍቅርም የለኝም ጭራሽ፣ እህትና ወንድም የለኝም። በቃ እሷም እንደዚህ እንደ እህት ምናምን የሆነ የመጀመሪያ ልጅ ሲሆን ብዙ ጊዜ እንደ ጓደኛ አቅርበህ ስታወራው፣ በተለይ ሴት ልጅ ስትሆን፣ በተለይ ክፍለ ሀገር ላይ ለሚኖሩ ሴቶች እናት የሆነ በጣም አስፈላጊ ናት ብዬ ነው የማስበው። በጣም አቅርቦ ማሳደግ አስፈላጊ ነው። ብዙ ብዙ ነገር ይደርሳል እና እነዛን ነገሮች ራሱ ደፍሮ ለመናገር የሆነ እናት የማታቀርብ ከሆነ ይከብዳል። እና በዛ በዛ የተነሳ እኔ በጣም ስል በፊት ላይ በጣም እናገራታለሁ ምናምን፣ ለምን እህት አትወልጂልኝም ምናምን በጣም እሰድባታለሁ ምናምን። እንደዚህ ለትዳር ብዙ ሰዎች ሲጠይቋት ለምን አትወልጂልኝም፣ ለምን አታገቢም ምናምን አልረዳም። ታውቃለህ፣ እኔ እያየው ያለሁት በዛ ሰዓት የሚያስፈልገኝ እህት፣ ወንድም፣ ጓደኞች ያላቸው እኔ የለኝም። ያንን ነው እንጂ የማስበው እሷ እንጀራ አባት አላሳድጋትም የሚለውን ነገር አላስብም። አሁን ነው እያሰብኩ የመጣሁት። ያን ሰዓት ማለት ቶሎ የሚገባው ሰው አለ፣ ቶሎ ደግሞ የማይገባው ሰው አለ። ያን ሰዓት ምንም አልተረዳኋትም ነበር እሷን። በጣም እናገራታለሁ፣ ሰድባታለሁ ምናምን። ከዛ እንዲህ እንዲህ እያለ በቃ አያቴም እየረዳን፣ ወንድ አያቴ፣ አክስት አጎቶቼም እንደነገርኩ ምንም አያጎሉብኝም። በቃ ስልክ አባቴም አጠገቤ ስለሌለ ምናምን አክስቴም ባላት አቅም ሁሉንም ታደርጋለች። ከሷ በላይ ደግሞ ባለቤቷ በቃ ማለት እንደነገርኩ የቲም ምናምን ይባላል፣ አባት የሌለው፣ በእርግጥ የሞተበት ነው የሚባለው፣ ግን እኔ ደግሞ ያው ስለማይጠይቀኝ ምናምን በቃ እኔ አባትሽ አለሁልሽ ምናምን ይለኛል፣ ይረዳኛል ምናምን። አጎቴም እንደዚሁ። ከዛ ግን እሷም አመማት። እሷም እጇን ነርቭ ቀኝ እጇ በጣም ይንቀጠቀጣል፣ ያማታል። በዛ ላይ ሰውነቷም የሆነ ክስት ይላል፣ ማለት በጣም ደም ፈሷታል ምናምን፣ ምግብ አትበላም፣ በጣም ትጨነቃለች ምናምን እና በቃ ሁሌ ራሷን ያማታል ምናምን። ስትመረመርም እንዲሁ ፈሳሽ ነገር ውሰጂ፣ ፈሳሽ ነገር ስትወስድም ደግሞ ያማታል ጨጓራዋን ምናምን እና እንዲህም እየተሰቃየች በቃ እኔ ምንም check አላደርጋትም።
መቼ ነው ይሄ? ረጅም ጊዜ በፊት?
አይ እኔ አሁን ነው እንደዚህ ማሰብ የጀመርኩት። 16 ዓመት እያለ ራሱ እንደዚህ እየተሰቃየች ምንም ነው የማይመስለኝ፣ ምንም ጭራሽ። ምክንያቱም እኔ እየተሟላልኝ ነው፣ ገባክ? እንደዛም ቢጎልብኝ ይታወቀኛል። እንደዛም እየተሰቃየች በቃ የግል ትምህርት ቤት ነው የምታስተምረኝ። እኔ እንደውም ስለ የመንግስት ትምህርት ቤት ብዙ ጓደኞቼ እዛ ስለሆኑ የሰፈር ልጆች ምናምን እዛ ካላስገባሽኝ እላለሁ። ግን እሷ በቃ አትፈልግም ያንን። የሆነ ጓደኞቼ እንኳን የሆነ ነገር ማለት የመጨረሻ እኔ አሁን የክርስቲያን ናቸው ብዙ ጓደኞቼ እና ክርስቲያን ጓደኞቼ ጋር በዓል ሲሆን ምናምን የመጨረሻ ሁሉን ዳቦ ታደርግልኛለች። እዛ ሄደሽ እንዳትጓጊ ብዬ እኮ ነው ትለኛለች። በቃ አንድም ስለሆንኩኝ ምናምን የሆነ አያቶቼም ሁሉም በቃ የሰፈር ሰውም የሆነ እንደ እንትን ነገር ያቀብጠኛል።
ተንከባክቦ ነው ያሳደገሽ።
አዎ።
ታግዣታለሽ ስራ ምናምን?
ማለት እንደዚህ እኔ እንዴት ልበል፣ የእሷ እንደዚህ መሆን አይታየኝም።
ግዴታዋ ነው ይመስልሽ?
አዎ፣ ተሰቃይታ አሳደገችሽ ብዙ ሰው ይለኛል እና ውለጂኝ ብያት ነው እንደ ወለደችኝ እላለሁ። አስገድጃት ነው እላለሁ። ማለት አሁን ነው የታወቀኝ። በእርግጥ ጥፋት ማጥፋቴ አሁን ነው የታወቀኝ። የሆነ ይቅርታ ምናምን የሆነ ሰድቢያት ምናምን ራሱ ይቅርታ በይ ሲባል የሆነ መሸነፍ ነው የሚመስለኝ፣ አልልም እላለሁ። በቃ በጣም በእኔ ራሱ በጣም ተፈተናለች፣ በጣም ተሰቃይታለች።
ተጨማሪ ማለት ነው።
በጣም ከአባቴ በተጨማሪ እኔን ለማሳደግ ብዙ ስራ ሰርታለች። ከዛ በተጨማሪ የእኔ አለመረዳት አለ። ለሆነ ሰው የሆነ ነገር ስታደርግለት ያ ሰው ተረድቶክ ባያግዝክ እንኳን የሆነ አለ አይደለ ሲረዳክ የሆነ ለእኔ ብሎ ነው ብሎ ሲያስብ እንኳን ብርታት ይሆንካል። እኔ ደግሞ ያንን እንኳን አላደረግኩላትም። አሁን ነው ያን ሁሉ ነገር ተረድቼ፣ በተለይ ደግሞ ታማ እዚህ መታ።
So እንደ ልጅ አስበሽ ቡና አፍልቶ መጠበቅ፣ ቤት አጽድቶ መጠበቅ ምናምን እንደ ሴት ልጅ የለም።
አይ ምንም አልሰራም። ሲጀመር ቤት ውስጥ የሆነ ስራም እንድሰራ አይፈቀድልኝ።
ለምን
ማለት በቃ የሆነ የምጎዳባት ነው የሚመስላት።
የዚህን ያህል?
በጣም ነው የምትሳሳው። ስልክ የሆነ ቤት ከጠረኩ እጅ የሆነ ነገር የሚሆን ነው የሚመስላት ምናምን። አያቴም አለች። በቃ የሆነ ስራ የሰፈር ሰው ራሱ ኧረ ተው ትልመድ ስራ ምናምን ይላል። የሆነ ነገር ስሰራ የሆነ ነገር መሆንባት ነው የሚመስላት። በቃ የሆነ ነገር ቤት ስጠርግ የሆነ የሚያመኝ ይመስላታል ምናምን፣ በጣም ትጨነቃለች ምናምን እና ምንም አልሰራም። ከዛ ግን የሆነ እያመማት ትመጣ እንኳን የሆነ ነገር አግዥኝ ሲብስባት ማለት ነው፣ አግዥኝ ስትል እንኳን አላግዛትም። ትቻት ነው የምወጣው ምናምን፣ ቤት አልውልም፣ ጓደኞቼ ጋር ነው የምውለው ምናምን፣ እናገራታለሁ። በእኔ ከአባቴ በተጨማሪ በጣም ብዙ አሰቃይቻታለሁ። በቃ የሆነ የአባቴን ታሪክ እንዴት እንዳሰቃያት ምናምን በግልጽ እሷ አልነገረችኝም። የሆነች የጓደኛዬ እናት ናትና ሁሌም ተይ ትለኛለች። ተይ እናትሽ ድፍት ካለች ማንም ዞር ብሎ አያይሽም፣ ሁሉም እኛም ብንሆን እሷ ስላለች ነው ሆይ ሆይ የምንልሽ ትለኛለች። በቃ ኧረ እኔ እኮ አክስቶች ያሉልኝ አጎቶች ያሉልኝ ምናምን እላለሁ። ግን በቃ እሷን ብትንከባከብ ይሻልሻል፣ ማንም የእናትን ቦታ አይተካልሽም ምናምን ትለኛለች።
እውነት
ከዛ የሆነ ቀን ቁጭ አድርጋ ነገረችኝ፣ እሷ ነገረችኝ። ከዛ አያቴም እንደዚህ አሁን እዚህ አንገቷ ስር ያለውን እንትን አላየሽም? እሱ እኮ እንደዚህ አንቋት እኮ ነው፣ ለአንቺ ብላ እኮ ነው እንደዚህ ጠፍታ የመጣችው። በቃ ከኔ በፊትም አንድ ልጅ እንደዚህ እንትን ብሏታል ማለት አስወርዷታል ምናምን እና በዛም በጣም ተሰቃይታለች፣ ታማለች ምናምን እና የሆነ ስትወልድም እናት አባቷ አጠገቧ ስላልነበሩ ማንም ያረሳት ምናምን የለም። ራሷ ናት እየተነሳች እንትን ስትል የነበረው።
ያ ጎድቷታል።
አዎ ያ በጣም ሐኪሞችም እንዲህ በወለድሽ ሰዓት በጣም ደም ፈሶሻል፣ ቤት ውስጥ ስለነበር የወለደችው የፈሰሰሽን ደም ደግሞ ፈሳሽ በመውሰድ ተኪ ይሏታል። እሷ በቃ ለዛም ጊዜ የላትም። ገባክ? እኔን እሷ አሁን ፈሳሹን ከወሰደች እኔ የምጎዳባት ነው የሚመስላት፣ ከኔ የሆነ ነገር የሚጎል ይመስላታል። ከዛ በቃ የሆነ ስልክ በውስጤ ትንሽ ከፍ እያልኩ ስመጣ ማሰብ ምናምን እየጀመርኩ ስመጣ
ትማረርብሽ ነበር እሷ?
በጣም ትማረርብኝ ነበር። በጣም ማለት ምንም አንስማማም። የሆነ የእድሜ እኩያም ነገር ስለሆንን ይሆን በቃ በጣም ነው የምንጣለው። በቀን ውስጥ ቢያንስ ከ10 በላይ እንጣላለን። ግን የሆነ እሷም እንደ ልጅ አቅርባ ለማውራቷ ስለ እኔ አሁን ያን ሰዓት ስፈልግ የነበረው የእናትነት ፍቅሯን ነው። እሷ ደግሞ ያን ሰዓት ትፈልግ ታደርግልኝ የነበረው ደግሞ የምታሟላልኝ ልብስ፣ ጫማ፣ ትምህርት ምግብ ምን ጎደለሽ ነው የምባለው።
ምክንያቱም እናትም አባትም እየሆነች ስለሆነ ለፍቅር ጊዜ የላትም።
አዎ። አዎ፣ እኔ ደግሞ እያልኩ ያለሁት የእናትም የአባትም የወንድምም የእህትም ፍቅር ሳላገኝ እንዴት ነው እንደ እናት አቅርበሽ አውሪኝ ማለት? ሌሎች እናቶች ጓደኛዬ ጋር ምናምን ሲሄድ ሲሳሳሙ በቃ የሆነ እናት እናቷ ምናምን ስታቅፋት፣ ስታለቅስ፣ ስታባብላት ምናምን በጣም ቀናለሁ። ሂጄ እንደዚህ እንደዚህ እኮ እያቀፈቻት አንቺ ለምንድን ማታቅፊኝ ምናምን እላታለሁ። እሷ በቃ ስራ ላይ ምናምን ነው ትኩረቷ።
አንቺን ማኖር ላይ ነው ትኩረቷ።
አዎ፣ ምክንያቱም ካልሰራች እኔ እንደማልኖር ታውቃለች። ለዛ በቃ የሆነ የሀሳብ አለመግባባት ነው በመሀላችን የነበረው። ከዛ ግን እንዲህ እያለ እያለ በቃ እኔ ስራ ለእሷ ብዬ ሳይሆን ራሴ ትምህርት እንደዚህ እሸለማለሁ ምናምን። ከዛ በቃ ከትምህርቱ ስድስተኛ ክፍል አካባቢ እየወጣው እየወጣው ከመስመር እየወጣው ተሸላሚ እየተጠበቅኩኝ 9 ምናምን መውጣት ጀመርኩኝ። ከዛ በቃ አስተማሪዎቼ መደንገጥ ጀመሩ ምናምን፣ ምንድን ነው ብለው ጠርተው አማከሯት። ውስጥ ላይ የሚያስጨንቃት ነገር አለ ወይ? ያን ሰዓት ነው እኔ ማሰብ እየጀመርኩ የመጣሁት። ማለት የሆነ አሁን ባጣት ምንድን ነው የምሆነው? ማለት ማንም check እንደማያደርገኝ አውቃለሁ። ለዛ በቃ ትምህርቱን እርግፍ ሲጀመርም ይሄን ያህል ትኩረት ሰጥቼው አልነበረም። እንደዚህ በደረጃ የምወጣው ስልክ እንደዚህ አንብቤ ምናምን ሳይሆን የሆነ እዛው ነው ይገባኛል፣ እዛው ሰራለሁ እንጂ እንደዚህ እንደ ተማሪ እንኳን ደብተር ገልጬ አላነብም። ከዛ በቃ ከትምህርቱ ዓለም መውጣት ጀመርኩኝ ምናምን። ስድስተኛ ክፍል ላይ ስራ ካልሰራው ብዬ በጠበጥኳት። ከዛ
ስድስተኛ ክፍል ማለት ስንት ዓመትሽ?
ስድስተኛ ክፍል ማለት 16 ምናምን፣ 15።
ስድስተኛ ክፍል?
አዎ፣ ስድስት መጨረሻ ላይ ኮሮና የገባው መች ነው?
ኮሮና የገባው የዛሬ 4 5 ዓመት።
በኮሮና time ትምህርት ተዘግቶ ነበር አይደል? አዎ፣ ያን time ላይ ስራ ካልሰራው አልኳት።
በጊዜ አይደለም ትምህርት የገባሽው ነበር?
አቆማለሁ በመሀል አቁሜ ምናምን አክስት ነበረችኝ ሌላ ቦታ፣ እሷ ጋር ሄዳለሁ ምናምን። በቃ በመሀል ትምህርትም እየበጠበጥኩ መለሳለሁ ምናምን። ከዛ እዛ ስራ ካልሰራው ስላት ጊዜ አይሆንም አለች። እኔ እያለሁ እንዴት አንቺ ስራ ትሰሪያለሽ? በቃ እኔ ደግሞ ስራ መስራት እፈልጋለሁ ምናምን ብዬ ጓደኛዋ የቤት እቃ መሸጫ ሱቅ ነበራት። ከዛ እሷ በቃ ከኔ እቃ እየወሰደች ትሽጥ፣ በረንዳ ላይ አስፓልት ዳር ስለሆነ ቤታችን ትሽጥ ምናምን ተብሎ እሱን መሸጥ ጀመርኩኝ። ከዛ እሱም ብዙም አልተሳካም፣ አልሆነም ምናምን። ከዛ እሱንም ተው ነው ምናምን፣ ልክ እቃውን ስንጨርስ አቆምኩኝ። እሷም ታግዘኝ ነበረ ምናምን። እሷም እዛው በረንዳ ላይ ስለነበር ሲንጀር የምትሰራው። ከዛ በቃ እሷም እያመማት ምናምን ሱቅም ከፍታ ነበረ እንደዚህ ሲንጀር መስሪያ ምናምን፣ ከሳሰረች። ከዛ ስትከሳስር አቁም ነው ምናምን። ከዛ ይሄንንም አቁሜ አሁንም መስራት እፈልጋለሁ አልኳት። ከዛ አክስቴ ከዚህ ሺቲ ጫማ ምናምን መላክ ጀመረች ለኔ። ከዛ እዛ አብረን እየሰራ ምናምን። እሷ ደግሞ በተፈጥሯ ምን አይነት ሰው መሰለች? የሆነ ከመጠን ያለፈ ደግነት አለ አይደለ? እንደዚህ ንግድ ላይ ምናምን የምትሆን ሰው አይደለችም። እሷ ለሁሉም ሰው ብድር ትሰጣለች። ከዛ ደግሞ ብድሩን ጠይቂልኝ ስላት አትጠይቅልኝ። እኔ ደግሞ እንደዛ ማለት መስራት ካለብኝ መስራት ነው። ለምን ትሰጪብኛለሽ ብድር? በእኔ ስራ ውስጥ አትግቢ በቃ ወይ ጠይቂልኝ። በዚህም ጭቅጭቅ ተፈጠረ ምናምን። ያበደረቻቸውም ሰዎች ተው አልመለሱም። ከዛ በቃ ቀረ ይሄም ስራ። ከዛ በራሴ ደግሞ እንትን መስራት እፈልጋለሁ ብዬ ማሽን አስገዛኋት፣ ቺፕስ ምናምን። ከዛ ማሽን ገዛችልኝ። በሱ በረንዳ ላይ እየሰራው ምናምን። የሆነ ቤታችን እንዴት መሰለህ፣ pool ቤት አለ አጠገቡ ላይ፣ ከፊት ለፊት መጠጥ ቤት አለ። ከዛ አሁንም ደግሞ ትንሽ ከፍ እንዳልክ ደግሞ ወደ ላይ DSTV አለ። እና አመሻለሁ እኔ ይህን ስራ ስሰራ። ለምን ማታ አሁን ከኳስ ሲወጡ ምናምን በጣም ይገዙኛል ምናምን። ለዛ እያልኩ ሳመሽ ምናምን ነው በቃ ወንዶችን መጥተው ተቀምጠው ምናምን ሲጠብቁ ስታይ አይሆንም አለች፣ አትሰሪም ምናምን አለች። ከዛ በቃ በዚህም አልተስማማንም። እኔ እነሱን እስካላሰብኳቸው ድረስ እነሱ የፈለጉትን ቢያስቡ አይመለከተኝም። በዚህም ተጣላን፣ በጣም ተጣላን። እሷ አትሰሪም፣ እኔ እሰራለሁ። ከዛ ከፈለገች እየመጣች አጠገቤ ትቀመጥ ምናምን። በቃ አክስቴ አስማማችን። በቃ ይቅር እኔ የምትፈልጊውን ያህል ብር፣ የአክስቴ ባልም ደውሎ እኔ የምትፈልጊውን፣ እኔ ምን ጎሎብሽ ነው አንቺ እንደዚህ ውስጥ ምገቢው ምናምን አለ። ማለት ውስጤ ላይ የማስበውን እኔ ነኝ የማውቀው። በቃ በጣም ያስጨንቀኛል ታውቃለህ። የሆነ እናቴ እያመማት መስራቷ፣ እነሱ ማንም እንዲረዳን አልፈልግም። በቃ እኔ እያለሁ ለምን ሰው ይረዳታል ነው የእኔ እንትን። በቃ እነሱ እንዲረዷት ሳይሆን እኔ ሰርቼ እሷን መለወጥን ነው የማስበው። ከዛ በቃ እሷም ያን time ምናምን በቃ አስቆሙኝ። አቁሜ ምናምን እነሱ እኔን እንደፈለግሽ ሁኚ በቃ ማለት እኔ አደርግልሻለሁ ሁሉንም ነገር ብሎኝ አክስቴ ባል ሁሉንም ነገር ማለት ያስገብልኛል ብር ምናምን። ከዛ በመሀል እንዲህ በቃ ወንድ አያቴ ታመመ። ወንድ አያቴ ታሞ አዲስ አበባ ሂዶ ምናምን ታክሞ 2 አመት፣ እኔ ክረምት ክረምቱ ሁሌ እዚህ አክስቴ ጋር አዲስ አበባ እመጣለሁ ምናምን እና 2 አመት ቆይቶ ምናምን መጣ። ከዛ እኔም እዚህ አዲስ አበባ ተማሪ ምናምን ስባል እሺ አልልም ነበረ። የሆነ በቃ እዛ ሀገር ያሉኝ ጓደኞቼን እዚህ አዲስ ጓደኛ መልመድ አልፈልግም ምናምን እላለሁ። በመጣው ቁጥር ሁሌ ተጨቃጭቀን እሄዳለሁ በራሴ እንትን ብዬ ማለት ነው። ከዛ ልክ ግን የሆነ እድሜ ከፍ እያለ ሲመጣ ምናምን ለወንድ ልጅ ጥሩ አመለካከት የለኝም። እኔ የአባቴን ነገር ከሰማው በኋላ የሆነ ወንድ አስተማሪ ከሆነ ራሱ ጥሩ እንትን አልልም ማለት በስነ ስርዓት ራሱ አልማርም። በቃ የሆነ እየገላመጥኳቸው ወንድ ጓደኞቼን ራሱ የሆነ በቃ ስንጣላ ሁላ መጥፎ ቦታ ነው የምማታው ምናምን። ከዛ በቃ እንደዛ እንትን እያልኩ ስመጣ፣ እያደግኩም ስመጣ በቃ በጣም እየተጨነኩ አባቴ እንደዚህ ያርጓት በቃ የእሱ ነገር ነው የሚያስጨንቀኝ ታውቃለህ። እንዴት እስካሁን ራሴን መውቀስ ጀመርኩኝ። ለምን አልተረዳኋትም የሚለውን ነገር መልሼ ራሴን እንትን ማለት ጀመርኩ ምናምን፣ ግን አልነግራትም። አሁንም እኮ እንሰዳደባለን ምናምን፣ ግን አልነግራትም። በውስጤ እኮ እየተጨነቅኩ ነው ምናምን፣ ብቻዬን ስሆን እጨነቃለሁ፣ ስለ እሷ አስባለሁ እያመማት እንደሆነ ምናምን። ግን እሷ የምታስበው እንዴት ነው? አሁንም የሆነ ለእሷ ምንም እንደማልጨነቅ ነው የምታስበው። ግን እኔ ነኝ የውስጤ የማውቀው ምናምን። ከዛ በቃ እንዲህ እንዲህ በቃ ሁሌ ጭቅጭቅ እየሆነ ከዛ የሆነ ወንድ እንኳን ካየኝ ትናደዳለች። ማለት እኔ ነኝ ጥፋተኛ መመስላት፣ አንቺ ነሽ እንዲያይሽ ያደረግሽው በሚል እንጣላለን ምናምን። ከዛ በኋላ በቃ በዚህ ጭራሽ አልተግባባንም። ከዛ የሆነ time ላይ እንደዚህ ለወንድ ያለኝ አመለካከት ጓደኛ normal ወንድ ጓደኛ መያዝ ጀመርኩኝ። ሁሉም ወንድ አንድ ነው ብዬ ነው የማስበው እኔ በአይምሮዬ። ከዛ ግን የሆነ ወንድ ጓደኛ ነበረኝ፣ ማለት ቤተሰብ ናቸው፣ family ም ይተዋወቃል ምናምን እና ከሱ ጋር ምናምን በጣም መቀራረብ፣ ከነሱ ጋር የሆነ ቦታም ስሄድ ከነሱ ጋር ነው የሚሄደው፣ ስላክም ብዙ ብዙ ነገር። ከዛ ከቤትም ከውጭም በእነሱ ይጠረጥሩኛል። በቃ የሆነ ነገር ባይኖርሽ ይሄ ሁሉ ቅርበት አይኖርም ምናምን። እኔ ምንም ነገር እንደዚህ አይነት ነገር አላሰብኩም፣ እነሱም አላሰቡም። ግን በዚህ የተነሳ በቃ የውጭ ሰው በጣም ብዙ ነገር ይላታል። እንዲህ አየናት፣ እንዲህ ስትሆን አየናት፣ ብዙ ብዙ ነገር ሲላት በዚህም አለመስማማት ተፈጠረ። በቃ በዚህም መጣላት። እኔ ደግሞ እልክ ነው የሚይዘኝ እንደዚህ አይነት ነገር፣ ማለት ሳላደርግ ለምን ይጠረጥሩኛል የሚለው ነገር ምናምን፣ አንቺ እነሱን ለምን ታምኛለሽ? እኔን ነው ማመን ያለብሽ። በቃ እኔ ለአንቺ ብዬ ነው ትለኛለች። እኔ ይሄ ነገር አይገባኝም። በቃ በጣም መጣላት ጀመርን ምናምን። ከዛ በቃ በዚህ ነገርም ስንጣላ ምናምን በመሀል አሁንም ወንድ አያቴ ታሞ ወደ ጅማ refer ተብሎ ጅማ ሄደና ጅማ እየታከመ ምናምን አንድ ወር ከምናምን ቆይቶ እንትን አለ፣ አረፈ። ከዛ ያኔ በቃ የባሰ እንትን ስልክ አባት ባይኖረኝም እንደ አባቱ ነው አሳድጎኛል።
አያትሽ?
አዎ። እና የሆነ ከእሷ ጋር የሚጣላ ነበር ለእኔ ብሎ ምናምን በጣም እየከበደኝ መጣ። ገባ? ከዛ በኋላ ጭራሽ የሆነ እንዴት ነው አባት የለኝም፣ ጭራሽ ደግሞ እሱንም ሳጣ የሆነ በቃ የሆነ ይጨንቀኛል ምናምን። ብቻዬን መሆን በፊት ላይ እንደዚህ ብቻዬን መሆን የምወድ ሰው አልነበርኩም። የሆነ እኔ አሁን የሆነ ክፍል ገባና ዘጋለሁ፣ ብቻዬን ነው የምሆነው።
ስልኬን ነካካለው፣ ከዛ ደግሞ ተኛለሁ፣ ከዛ አለቅሳለሁ። ሳለቅስ የሆነ ነገር ይቀለኛል። ከዛ እሱ እንደዚህ አርፎ ከዛ የአክስቴ ባል አባቱ አረፉ ተባለና እሷም መጣች ለቅሶን መታ ምናምን፣ እሷ እዚሁ ቀረች። አመማት እና ሕክምና እየተከታተለች 1 ወር 2 ወር 3 ወር እያለ 10 ወር ሆናት። ከዛ ያን time በቃ አያቴም የለም ወደ አያቴ፣ እኔ ነኝ የቤቱን ነገር ሁሉ እንትን ምለው እና ምን ያህል ስቃይ እንደምታሳልፍ የሆነ ነገር ገዝቼ የሆነ ሊያልቅ ሲል ምናምን እሳቀቃለሁ። ከዛ ይህ ሁሉ ስቃይ ነው እንደ የምታሳልፈው ምናምን አየሁት።
የእናትሽን ቦታ ማየት ጀመርሽ።
የእሷን ቦታ ማየት ጀመርኩኝ። የሆነ ነገር እየገዛሁኝ ከእጄ ላይ ያልቃል ምናምን ስቅቅላለሁ።
እንዴት እንደሚያስጨንቅ እየገባሽ መጣ።
እንዴት አርጋ ነው እየሞላችሁ የነበረው እየተረዳኋት ምናምን። ከዛ ሰውን ሁሉ ማየት ጀመርኩኝ። ከዛ በቃ ያን time ምናምን እኔ ቺፕሱንም ጀመርኩ። ከዛ በቃ አልቻልኩም፣ ፊቴም allergic ሆነብኝ። ከዛ ይሄ እንፋሎቱ አጎቴ ዶክተር ነውና እንፋሎቱ ጥሩ አይደለም ለልቧ ምናምን ይላል። ከዛ በቃ እሱም መጥቶ ምናምን ሲያየን አንዳንዴ ታቁም ይሄን ስራ ምናምን ይላል። እኔ ደግሞ እኔ ነኝ የማውቀው ያለሁበትን ይጎላል የሚለው ነገር ያሳስበኛል።
ይጎላል።
ያደርጋሉ እኮ እነሱ አክስቴም ያክስቴም ባል ይልካሉ፣ ግን ደግሞ የእነሱ መላክ አይደለም እኔ ሰርቼ እነሱ እንዳይልኩ እነሱን ማስቸገር አልፈልግም። እንደዛ ነው እያሰብኩ ያለሁት። ከዛ በቃ ማመም ጀመረኝ። እሷ እዛ ሆና እኔ ማመም ጀመረኝ። Faint አደርጋለሁ። የሆነ ትንሽ ካለቀስኩ ያፍነኛል፣ መተንፈስ አልችልም። ከዛ በቃ በጣም ኃይለኛ ጨጓራ አለብኝ። ትንሽ ከተናደድኩ ወድቃለሁ ምናምን። ከዛ እንደ አጋጣሚ ጅማ ያክስቴ ልጅ አለች እና እዛ እሷ ጋር ሄጄ አጎቴ ጋር ሆስፒታል ወስዳኝ ተመረመርኩ ምናምን። ከዛ ኩላሊቷ ትንሽ ቁስለት ያሳያልና ትልልቅ ነገር ምናምን አትሸከም ምናምን ተባለ ምናምን። ከዛ ኪኒኑንም ኪኒን ምናምን መድኃኒት ተሰጠኝ። በቃ እኔ ተስፋ ቆረጥኩኝ። ማለት እናቴ እንዲህ የታመመች እኔ ነኝ ያለኋት፣ እኔም ከታመምኩኝ ማነው እሺ ከጎናችን የሚሆነው? ተስፋ ቆረጥኩኝ፣ አልውጥም አልኩኝ፣ ኪኒኑንም ተውኩት። ከዛ አንድ ነው ከላዩ ላይ ዋጥኩት። ከዛ በቃ ተስፋ እየቆረጥኩ የሆነ ነገር ሲጎል ምናምን ከቤት ውስጥ የሆነ ጭንቅ እያለኝ በቃ የሌለ ከዚህ በፊት ያልነበረኝም ባህሪ ማምጣት ጀመርኩኝ። ከጓደኞቼ መራቅ ጀመርኩኝ። ውጭ ላይ ስቄ ምናምን ከዛ ቤት ገብቼ አለቅሳለሁ። የሆነ ዝም ብዬ ስቄ ከጓደኞቼ ጋር ገብቼ አለቅሳለሁ። ትምህርት ቤት ምናምን ሄድና ያመኛል፣ እመለሳለሁ። ወድቄ ምናምን ተጠርተው ምናምን ይሄ አሁን ጓደኛ አለኝ አንድ ወንድ አላልኩክም፣ እሱ ይጠራና አያቷ እንዳይደነግጡ ተብሎ እሱ ተጠርቶ ሐኪም ቤት ሂጄ መርፌ ወስጄ ምናምን ነው የምነቃው። ውሃ ተደፍቶብኝ ምናምን ከዛ ነው ወደ ቤት የምገባው። ከዛ በቃ ከትምህርቱም እየወጣው መጣሁኝ። ጭራሽ ትምህርት ቤት በሳምንት ሁለቴ ምናምን መሄድ ጀመርኩኝ። እናቴም የለችም። በቃ ሁሉም ነገር የሆነ ጭንቅ እያለኝ በቃ ምንም ማሰብ እስካቆም የሆነ እያበድኩ ይመስለኛል። የሆነ time ሌሊቱን ሙሉ ሳለቅስ አድራለሁ። እያበድኩኝ ነው እንዲህ ብዬ ራሴን እጠይቃለሁ።
ምንድን በዋነኛነት ግን የሚያስጨንቅሽ ምንድን ነው? ለእናትሽ አለመድረስ ነው ወይስ እስካሁን ጎዳዋት ብለሽ ነው?
አዎ ለእናቴ አለመድረሴ
ምንድን ነው የሚረብሽ?
አንደኛ ነገር እሱ ነገር በጣም ማለት ይቅርታ ጠይቄያታለሁ አሁን ላይ ግን ደግሞ ለምን አልተረዳኋትም የሚለው ነገር ውስጤን በጣም ያስጨንቀኛል። የሆነ ታምሜ እንኳን ሐኪም ቤት ስሄድ ምናምን ካለ እድሜሽ እንደዚህ አትሁኚ ምናምን ይሉኛል። እኔ ደግሞ ማለት ያለሁበትን ያሳለፍኩትን እኔ ነኝ የማውቀው። እናቴን እንዴት እንዳሰቃየኋት፣ ስታመም እንዴት እንዴት እንደምትሆን ብዙ ብዙ ነገር ግን እኔ ያ ነገር ራሱ ለምን አልታየኝም ብዬ ራሴን እወቅሳለሁ። ከዛ በዘለለ እናቴ እንደዚህ እያመማት ደግሞ ለእኔ ብላ አይደለም የምትለፋው፣ እኔ ለምን ለሷ አልሆንኩም? የምሰራው ነገር ሁሉ አይሳካልኝም። የሆነ ነገር ሰርቼ አትርፌ እናቴን ህይወት ቀይራለሁ ስል አይሳካልኝም። በሆነ መንገድ እንቅፋት የሆነ ነገር ይገጥመኛል። እና ደግሞ እንደዚህ ስለፋ አሁን ትምህርቴን አቁሜ ወደዚህ ስመጣ ማንም እንትን አላለኝም ነበረ።
እንዴት መጣሽ ወደ አዲስ አበባ?
የመጣሁት እንዴት መሰለክ፣ እዛ እያለሁኝ በቃ እሷ እዚህ ሆና ምናምን በቃ እያመመኝ ምናምን ስቸገር ሰው ዘመድ አልል ባዳ አልል ሁሉም ሰው በቃ እንዲህ እኮ ነው ከወንድ ጋር ስትንዘላዘል እኮ ነው። በጣም ብዙ ወሬ ማውራት ጀመሩ። የሆነች የጓደኛዬ እናት እንደውም በቃ የሆነ በሽታው ተላላፊ ምናምን መስሏት እንዳትመጪ እሷ ጋር ምናምን ብላ አስፓልት መሀል ሰደበች። በቃ የሆነ ቅስሜ እየተሰበረ መጣ። ከዛ በቃ ስለ እንደዚህ አሁን ከወንድ ጋር ግልጽ ስለተጫወትኩኝ ምናምን አይደለም፣ በውስጤ ለወንድ ልጅ ያለውን ጥላቻ እኔ ነኝ የማውቀው። ግን በቃ ያ ነገር በጣም እየተሰበረ መጣ። ማንም ቀርቦ ያለሁበትን ነገር ሊያወራኝ አይፈልግም። ሁሉም ከኔ መሸሽን በቃ ብቸኝነቱም በጣም እንትን እየጎዳኝ መጣ ምናምን። ከዛ በቃ አልቀመጥም እዚህ ሀገር አልኩኝ። እንዴ ከዛ ሊሙ ሊሙ ብለሽ እንደማታብጂ አሁን ምን ተገኘ ምናምን አሉኝ። ከዛ በኋላ አይ በቃ አልቀመጥም እኔ አልችልም፣ ምክንያቱም ይሄ ይሄ ብዬ አላወራም ለነሱ፣ ምክንያቱም ዘመድ አለ እዛ ውስጥ እንደዛ የተናገረኝ ጎረቤት ምን ምን፣ ለዚህ ለምን አቀያይማቸዋለሁ እነሱን እስከ ሰው ብዬ ነጻ ትምህርት እድሎችን መጠየቅ ጀመርኩኝ። ሜካፕ ምናምን የሚሰሩ ስጠይቃቸው መጀመሪያ የመለሰችልኝ ሜላት አርቲስቷ እና እሷ ናት የመለሰችልኝ። ከዛ በኢንስታግራም ነበር የጻፍኩላት። ከዛ አላመንኩም። በቃ ማለት እኔ አሁን እሷን ሜካፕ አስተምሪኝ ሜካፕ እንደምትሰራ አላቅም። ማለት እኔ support እንድታደርገኝ እና ደግሞ ዳግማዊ አባተ የሚባል አርቲስት አለ። እሱ የኛ ሰፈር ልጅ ነው። ከሱ ጋር አገናኝታኝ ምናምን እሱ ከብዙ ሰዎች ጋር እንዲያስተዋውቀኝ ምናምን ነው የጻፍኩላት። ከዛ በኋላ ግን እሷ ችግር የለውም ሜካፕ ቤትም አሁን ልከፍት ነው አስተምርሻለሁ ምናምን አለችኝ። ከዛ በቃ አላመንኩም። ላክስቴ ልጅ ደውዬ ነገርኳት። ከሁሉም በላይ ጅማ ያለችው ያክስቴ ልጅ በጣም እንትን ታደርገኛለች፣ በጣም ትተባበረኛለች። የሆነ ነገር እንኳን ከሁሉም ተጣልቼ ከእሷ ጋር ግን አወራለሁ። ምክንያቱም ትረዳኛለች። የሆነ እንደዚህ ስለሆነ እኮ ነው ብላ እነሱንም ታስረድልኛለች ምናምን። የሆነ ነገር አታርጊ ምናምን ስባል እኔ ደግሞ ማድረግ እፈልጋለሁ ብዬ ከእነሱ ጋር አይደለም የምጨቃጨቀው። ለእሷ ደውዬ እንዲህ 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 ብዬ እነግራታለሁ። እሷ ደውላ ታስረዳቸዋለች።
ታላቅሽ ነች?
አዎ፣ የ2 የ3 አመት ምናምን ታላቄ ናት። እና እሷ ጋር ደውዬ ምናምን ነገርኳት። ከዛ ወይኔ አሪፍ ሀሳብ ነው፣ በቃ እንደዚህ የምታስተምርሽ ከሆነማ እኔ አሳምንልሻለሁ ትሄጃለሽ ምናምን አለችኝ። ከዛ እሺ ያልኩኝ። ከዛ ግን በቃ እናትሽ እስከምትመጣ ታገሽ ያሉኝ። እኔ ደግሞ እሷ ትምጣ ከፈለገች እዛው ትቀመጥ፣ ከፈለገች እንትን አትምጣ፣ እኔ ብቻ ግን መሄድ እፈልጋለሁ ከዚህ ሀገር አልኩኝ። እዚህ ሀገር ከተቀመጥኩኝ ራሴን አጠፋለሁ ምናምን። ከዛ በቃ የሆነ ራሴን ለማጥፋት ሞክሬያለሁ። በጣም ብዙ ጊዜ፣ በጣም ብዙ ጊዜ ሞክሬያለሁ። የሆነ ስለታማ ነገር ሳይ ሲጀመር የሚታየኝ እንደዛ ነው። ያን ሰዓት በጣም ተስፋ ቆርጬ ነበረ። ወዲያው የሚታየኝ ራስ ወደ ማጥፋት። በጣም ብዙ ጊዜ ሆስፒታል ገብቼ በጣም የመጨረሻ ደረጃ ደርሳለች ልጅቷ አውሯት እና ዶክተሮቹ ራሱ ሲያወሩኝ የመሰላቸው ይሆናል አይደለ፣ አንዳንዴ ሴት ልጆች ወይ ተደፍረው ወይ ደግሞ የሆነ ነገር ሆነው እርግዝና ከተፈጠረ በእንደዚህ አይነት መልኩ ለማስወገድ ይሞክራሉ። እና እንደዛ መስሎት ሁላ የሆነ ዶክተር አውርቶኝ ነበረ ለብቻዬ ጠርቶኝ እንደዚህ ከዳንኩኝ በኋላ ምናምን፣ አረ እንደዚህ አይነት ነገር አይደለም ምናምን ብዬ አስረዳሁት። አይ እኔ እንደዚህ መስሎኝ ነው ስትጨናነቂ ሳይሽ፣ እንደዚህ ሳይሆን በቃ ያለሁበት ሁኔታ ጥሩ አይደለም ምናምን ብዙ ብዙ ነገር። ሰው ደግሞ እንዴ መሰለህ የሆነ ባየክ ነገር ይገምትካል። እኔ እንደዛም እየተወራብኝ በቃ እሳሳቃለሁ ከወንዶች ጋር ምናምን። በዛ የተነሳ ብዙ ስልክ ሰውም ደግሞ ለእኔ መንገሩን አይተውም። እንዲህ እኮ አሉሽ ብሎ ሲነግረኝ የሆነ አለቅሳለሁ ምናምን ገብቼ በጣም ተስፋ፣ ከዛ የሆነ ነገር ስሰማ ወዲያው ራሴን ለማጥፋት ነው የምሞክረው። ከዛ በዚህ የተነሳ ምናምን አዎ፣ አካባቢው ላይ በቃ የሆነ በጣም ዱርዬ እንደሆንኩኝ፣ በቃ ከወንድ ጋር የምቀርባቸው ወንዶች ጋር ሁሉ መጥፎ ነገር እንደማደርግ ነው የሚያስቡት።
አካባቢው ላይ ሲወራ ማለት ነው።
ከዛ በቃ ይሄን መቻል እኔ አቅም የለኝም ምናምን ብዬ ካልሄድኩ አልኩኝ። ከዛ እሺ ለ2 ቀን ጅማ ሂጂና ተረጋጊ ምናምን ተብዬ ለ2 ቀን ጅማ ሄጄ ከዛ ተረጋግቼ ምናምን መጣሁ። ከዛ ሴሚስተር እስከ ሴሚስተር ታገሺ ምናምን ተብሎ እስከ ሴሚስተር እንደምንም እየሄድኩኝ እያመመኝ እየተመለስኩኝ ምናምን ችዬ በቃ ሰውም ሲናገር ምናምን ተማርኩኝ። ከዛ እኔ ያን time ም እየጠየቅኩ ነበረ። ጀሞ ሚካኤል አካባቢ የሆነች makeup studio ያላት መተሽ መማር ትችያለሽ፣ class ኡን መጀመር ትችያለሽ ምናምን ስትለኝ በቃ ጀሞ ሚካኤል እንደውም ቅርቤ ነው፣ ለዚህ መሄድ አለብኝ ምናምን አልኩኝ። ከዛ እሺ እሷ እስክትመጣ አልታገስም ምናምን በቃ ማለት እያስጨነቀኝ ነው ታውቃለህ። እዚህ ከተቀመጥኩኝ እርግጠኛ ነኝ ራሴ እንደማጠፋ። ለዚህ በጣም ተስፋ ስለቆረጥኩ መሄድ አለብኝ። ራሴ እንዳጠፋ ማትፈልጉ ከሆነ ምናምን ስል በቃ ነይ ምናምን ተብዬ አያቴን ትቼ ሄድኩኝ። አያቴ የእናቴ ያጎቷ ልጆች ስላሉ ጎረቤት በቃ እነሱ እያደሩላት ምናምን እናቴ ሄደች ወደዛ። ከዛ በዛች 10 ወር ውስጥ ብዙ ብዙ የእናቴን ቦታ ሳትሞት እንደዚህ የሆንኩት ብትሞት ምን ልሆን ነው ነው ያልኩት።
የቤቱ ስራ ምናምን?
የቤቱ ስራ ብቻ አይደለም፣ ማለት በጣም ኃላፊነት ተሰማኝ። ሲቀጥል ደግሞ እሷ እያለች ሆይ ሆይ የሚሉኝ እንኳን በቃ የሆነ ከኔ መራቅ፣ ጭራሽ check አያደርጉኝም ምናምን። በዛ መሀል ደግሞ አሉ ጥሩ ምላቸው ጓደኞቿ።
አንቺም ግን ትንሽ እልኸኛ ነሽ።
እኔ በጣም እልህኛ ነኝ። እንደዚህ አይነት ነገር ማለት የሆነ ነገርን አታደርጊም ስባል ራሱ በቃ የማይሆን ነገር ራሱ ቢሆን ገብቼ አድርጌ ያሳያል።
So እልህኛነትሽ፣ የልጅነት ባህሪሽ፣ እቺ ወጣ ወጣ ምትያት ነገር ምናምን ደግሞ እነሱን አንቺ ባለጌ እንደሆንሽ፣ የምትጠቅሚ ልጅ እንዳልሆንሽ፣ እናትሽን አቃጥለሽ የምትደፊ አይነት ሴት እንደሆንሽ ነው የሚያወሩት ነው ሀሳቡ አይደል?
አዎ። አዎ፣ እንደዛ ነው የተፈጠረው። ከዛ በቃ የእናቴን ጎዶሎ ምናምን እየገባኝ መጣ። እንዴ እናቴ ሁሉ መስዋዕት ለእኔ ከከፈለች እኔ ለምንድን ነው ለእሷ ይሄንን ማድረግ ማልችለው? አይደለም ትምህርቴን ምንም ማድረግ አለብኝ ብዬ በቃ አቆምኩኝ ትምህርቴን። ከዛ ሴሜስተር ላይ ሄድኩኝ መጣሁ ወደዚህ።
ስንተኛ ክፍል?
አሁን 10th ነበርኩኝ ዘንድሮ። ከዛ አቆምኩኝና መጣሁ። ከዛ እሷ እዚሁ እንዳለች እሷ 15 ቀን ምናምን ቆይታ ነው የሄደችው። ከዛ በኋላ እንትን ትምህርት እድሉን አናገርኳት፣ ነይና ጀምሪ ያለች፣ ሜካፑን መማር ጀመርኩ። ከዛ አሁንም አላቆምኩም መጠየቅ ምን ከዛ decor አገኘው። ከዛ decor ኡን መማር ጀመርኩ። ከዛ በቃ እንደዚህ እየጠየቅኩ እየጠየቅኩ ጥፍር አገኘው አንዱ ቦታ። አንዷ ለእኔ ለተማሪዎቼ ሞዴል እየሆንሽ ማለት ሜካፕ እየሰሩኝ እኔን፣ ከዛ አንቺ ደግሞ ሜካፕ ተማሪ፣ 10 ቀን ሜካፕ ሞዴል ሁኚና 10 ቀን ተማሪ ምናምን። በዛ ተስማምተን ምናምን 6 ቀን ሆንኩኝ። ከዛ አልቻልኩም፣ ፊቴ ምናምን እየተላላጠ allergic ሆነብኝ ምናምን። ከዛ በቃ ስድስቱን ቀን ልማርና ይቅር ብዬ የሜካፑን ወደ ጥፍር ቀይሬው ጥፍር ተምሬ ሜካፕ ስለተማርኩኝ ጥፍር ተምሬ ወጣው። ከዛ ጆርዳን Beauty Academy ተደወለልኝ። ማለት እኔ በውስጥ ነው መልእክት ምልከው፣ inbox አደርጋለሁ። ከዛ በኋላ መጀመሪያ ተመለሰ፣ የሆነ giveaway የሰጠና እሱን ተወዳደሪ ምናምን። ከዛ በኋላ አየሁት ምናምን giveaway ሁሉንም የ social media page ኣችንን follow አድርጉ ምናምን ነው የሚለው። ከዛ ውይ አይደርሰኝም ይሄማ ብዬ ዝም ብዬ ፌስቡክ ምናምን ነው። ከዛ የሉኝም አብዛኞቹ application ኖች። ኢንስታግራምም ከሜላት ጋር ካወራው በኋላ አጥፍቻለሁ። ከዛ በኋላ በቃ እንትን አወረድኩኝና ሁሉንም download አድርጌ follow አደረግኳቸው ምናምን። ከዛ ተደውሎ እንዲህ እንዲህ ተፈልጋችሁ ነበረ ምናምን። ከዛ ሄድኩኝ። ሲሄድ ፎርም ሙዪ ምናምን አለችኝ። ከዛ ሞልቼ ተመለስኩ። ከዛ ይደወልልሻል ምናምን አለችኝ። ከዛ በስንተኛው ጊዜ እንደሆነ ተደወለ። ኑ ጠዋት 4 ሰዓት ምናምን ተባለ። ከዛ ሲሄድ ብዙ ሰው አለ፣ ማለት ስድስት ሰው ነበረ ከኔ ጋር። ከዛ
እንትን ለ scholar የሚሰጠው ነው።
አዎ፣ ከዛ እንደዛ ነበር የመሰለን፣ ለስድስታችንም የተሰጠ ነበር የመሰለን። ከዛ መጡ ካሜራማኖቹ ምናምን ጨዋታውን ያዘጋጁት ልጆች ምናምን። ከዛ በኋላ ስድስታችሁም አይደለም የምትገቡት አሉ። አንድ ሰው ነው የሚገባው እና ሶስት ጨዋታ አለው። ሶስቱን ጨዋታ ያሸነፈ ሰው ይገባል። ከዛ ጨዋታው የማስታወስ፣ የፍጥነትና የ makeup product መለየት ነው። እኔ ደግሞ የሜካፑን እንደማሸንፍ እርግጠኛ ሆንኩኝ። ምክንያቱም ሜካፕ ስማር በጣም product ኡን ተምሬያለሁ። ከዛ ግን የፍጥነቱና የማስታወሱ ትንሽ አሁን ተነግሮኝ አሁን ስለምረሳ በቃ የማስታወሱ እንደማላሸንፍ እርግጠኛ ሆንኩ። ከዛ ተቀጠረን፣ ሰኞ ጠዋት ተባለ። ከዛ ሰኞ ጠዋት እኔ በጣም አረፈድኩኝ። ከጀሞ ነው 22 የምሄደው። ከዛ ታክሲ ምናምን ጠዋት ላይ አይገኝም። ከዛ አርፍጄ 4 ሰዓት፣ 3 ሰዓት የተባለውን 4 ሰዓት ከሩብ ደረስኩ እዛ። ከዛ ስደርስ ማንም የለም። ከዛ ጨዋታውን ጀምረው ነው እንዴ ምናምን አልኳት reception ኗን። ከዛ አረ እንደውም አንቺ ብቻ መጣሽ ምናምን አለችኝ። አንዷ አዳማ ናት፣ አንዷ ደግሞ እዛው ቅርብ ናት ምናምን። ከዛ የጨዋታው መጀመሪያ የሰዓት ማክበር ነው እና ከሁሉም ቀድመሽ የተገኘሽው አንቺ ስለሆንሽ አንቺ አሸንፈሻል አለኝ ልጁ። ከዛ በቃ አልቻልኩም፣ እዛው አለቀስኩ። ምክንያቱም አላሰብኩም። እኔ ያሰብኩት በቃ ወይ ተወዳድሬ እሸነፋለሁ ወይ ደግሞ ሰዓት ስላረፈድኩኝ ይህን ጀምረው ጨርሰዋል ሚለውን ነው። ከዛ በጣም ደነገጥኩ ምናምን። ከዛ ካሳለፍሽውም ነገር አንጻር ከባለቤቱ ጋር ተገናኝና አውሪ ምናምን አሉ። ባለቤቱም በቃ በርቺ ምናምን አለኝ። ከዛ interview አለ ምናምን። ከዛ ያን interview ከተደረግኩ በኋላ ብዙ ሰው ደወለ ምናምን። ኡሚ ጋም ደውሎ በጣም ብዙ ነገር አላት። ሚዲያ ላይ ወጥታ መለመን ጀመረች። ልጅሽ ለምን አትከለክያትም ምናምን አላት። ከዛ ያ ሚዲያ ላይ አይተከው ከሆነ ብዙ ስለ እሷ ነው ያወራሁት። እንዴት ለፍታ እንዳሳደገችኝ፣ ለእኔ ጠንካራ ሴት ማለት እሷ እንደሆነች ምናምን። አሁን እኔ የእናት ነገር ሲጀመር ቲክቶክ እያየው For You page እንዳለ አብዛኛው እንደዚህ አይነት ነገር ነው። የሆነ ስለ እናት ካየው አለቅሳለሁ። በቃ በፊት ባላደርገውም አሁን ላይ ይቅርታ ጠይቄያት ምናምን በቃ የእሷ ነገር በጣም ገብቶኛል። ለዚህ በቃ የሆነ ደውል እሷም ምንም አልተሰማትም። ሰው እንደዚህ ያለኝ ለምን ሳትነግሪኝ ማለት እኔ ደግሞ ጭራሽ አሸንፋለሁ ብዬ ስላላሰብኩ ተስፋ ልሰጣት አልፈለግኩም። ለዛ አልነገርኳትም። ከዛ ሳትነግሪኝ ተወዳደርሽ ምናምን ዱአ አደርግልሽ ነበር ምናምን አለችኝ። ከዛ አረ እኔ እኮ እንደዚህ አሸንፋለሁ ብዬ አላሰብኩም ምናምን አልኳት። ከዛ ሰው እኮ ነው የነገረኝ እንደዚህ ምናምን ስትለኝ፣ ከዛ ምን አሉሽ ምናምን፣ አይ እንዲህ እንዲህ አሉኝ፣ ግን አትናደጂ፣ እኔ ደስ ብሎኛል። እንደውም እዛ ላይ እንደውም አንዳንድ ሰው ደውሎ ደግሞ ልጅሽ እንደዚህ ትልቅ ቦታ ደረሰች ምናምን ያለኝ አለ። ለዚህ እኔ አሁን ከብዙ መጥፎ እንደውም ከድሮ አንጻር አሁን ድሮ ብዙ ጥሩ ነገር ባደርግም ትንሿን መጥፎ ነገር ነው የምታየው እሷ። እኔ እንደ ድሮ አይደለሁም፣ አሁን በጣም ተረድቼሻለሁ። እንደ ድሮ አላርቅሽም። አሁን እንደ እናት አቀርብሻለሁ። አጠገብሽ ባልሆንም ሁሌ አወርሻለሁ ምናምን። እና እኔ አሁን ብዙ ከነገሩኝ መጥፎ አንድ ሰው ደውሎ ጥሩ ቦታ ደረሰች ልጅሽ ያለኝን ነው እንትን ምለው። እና ቪዲዮንም አይቻለው፣ ስለ እኔ እንዳወራሽም አይቻለው፣ ጎበዜ እኔ ልጅ ምናምን ብላ ያኔ በቃ የሆነ ተስፋ ቆርጬ የነበረው በቃ አሁን መልፋት አለብኝ አልኩኝ። ሲጀመር ከዛም ስመጣ ስራ ባላገኝ ራሱ መንገድ ጠርጌም ቢሆን እናቴን እረዳለሁ ብዬ ነው የመጣሁት። ከዛ በቃ አሁን መልፋት አለብኝ። ከዛ ሲጀመርም ለብዙ ሰው ነው promotion አሰሩኝ እያልኩ ልካለው። እንደዚህ ለአንተ እንደላኩት ደግሞ እንደዚህ interview የሚያደርጉ ሰዎችን ምናምን interview አድርጉኝ ብዬ እልካለው። እንደዚህ እንትን ትምህርት ቤት ያላቸውን ሰዎች ነጻ እንዲያስተምሩኝ እጠይቃለሁ ምናምን። ከዛ ግን በቃ የእሷ እንደዚህ ማለት እኔን አበረታኝ ታውቃለህ። አሁን ላይም ቢሆን የሆነ በጣም ነው የምናወራው። በፊት ላይ ያደረግኩሽ ነገር የኔ ጥፋት ነው ትለኛለች፣ ይቅርታ ትጠይቀኛለች። ማለት እሷም ጸጽቷታል ፍቅር አለመስጠቷ፣ እኔም ደግሞ ጸጽቶኛል እንደዚህ እሷን ማሰቃየቴ። ከዛ አንዳንዴ መለያየት እንትን አለው። እኔና እሷ አሁን 10 ወር በተለያየ ነው እንደዚህ አይነት እንትን የተፈጠረው፣ ሰላም የተፈጠረው እንጂ አስራ ምናምን አመት አብረን ስንኖር እኮ ይሄ ሁሉ ነገር የለም።
ሰላም አንቺም መረዳት ጀመርሽ።
እኔም ኃላፊነቱ አገባኝ፣ እሷም ደግሞ ማለት ምንም ባልሰራላትም የሆነ ግዴታዋ ፍቅር መስጠት ግዴታዋ እንደነበር ምናምን እኔ እዚህ ከመጣሁ በኋላም ጓደኛዬን ሂዳ ስታወራት ምናምን እሷ እኮ በጣም ነው ስለ አንቺ የምትጨነቀው ምናምን፣ አንቺም እኮ እንደዚህ ማድረግ ነበረብሽ ምናምን። ከዛ ጓደኛዬ ደውላ አወራችኝ። እንዲህ እንዲህ መታ እኮ ልጄን ያልተረዳኋትም ነበር ብላ አለቀሰች እኛ ጋር መታ ምናምን። እና በቃ አንቺም አሁን ጠንክረሽ ነው መስራት ያለብሽ። ደግሞ ማለት አሁን እኔ እዛ ብዙ ብዙ ተብዬ ራሱ እልክ አስይዞኝ ነው ወደዚህ የመጣሁት። የሆነ ተለውጬ ምናምን ነገ ላይ ትልቅ ቦታ ደርሼ እናቴን ሳኮራ
እንዲያዩሽ
እንዲያዩኝ እፈልጋለሁ። ያኔ አሁን እንደዛ ባላረገውም ባደርገውም ተስፋ አስቆርጠውኛል። ያኔ በተናገሩኝ ነገር በህመሜ ብዙ ብዙ ስላሉኝ የሆነ ትልቅ ቦታ ደርሼ እናቴን ማኩራት እፈልጋለሁ ብዬ አልሜ ስለመጣሁ ወደዚህ አሁን ወደዛ እንኳን ተመለሺ ሂደሽ እናትሽን እያት እንኳን ስባል በጣም ነው የምጠላው። የሆነ ሀገሩን እንድጠላው ነው ያደረጉኝ። የሆነ እስከ ጅማ መጥቼ አይሻለሁ፣ ጅማ ትመጫለሽ እንጂ እኔ አልመጣም። የሆነ ነገር ወይ ሳልለወጥ ወይ የሆነ አንቺን የሆነ ቦታ ሳላደርስ መመለስ አልፈልግም ወደዛ ሀገር እላታለሁ። እና አልሐምዱሊላ ግን አሁንም ቢሆን እየተሳካልኝ ነው።
ምን እየሰራሽ ነው?
ማለት አሁን ገና ነው class የጨረስኩት፣ decor ኡ ጥፍሩ ምናምን ራሱ አሁን ገና ነው የጨረስኩት። እና አሁን ላይ promotion እየጠየቅኩኝ እየሰራው ነው። እና ደግሞ እንትን ይሄ post ባደረግኩት ቪዲዮ የተነሳ ብዙ ሰው አይቶት ምናምን በውስጥ ያናግረኛል ምናምን። እኔ አሁን የሆነ ከሰው ጋር አልቀራረብም፣ እዛ ቤትም ሰውን ብቻዬን ነው የምሆነው። እንደዚህ እንደ ድሮ ምናምን መሳቅ መጫወት ከሰው ጋር ምናምን ብቻዬን ሁኜ አብሰለስላለሁ። በቃ እንዴት ነው እንደዚህ ማድረግ የምችለው? እንዴት ነው? በጣም እጨነቃለሁ። የሆነ ስለ አሁን ስላለሁበት ስለ ወደፊቱ ስላሳለፍኩት በጣም ነው የማስበው ምናምን በጣም ኃላፊነት ለምን 17 አመት ሙሉ ኖሬ ለምን ለእናቴ ምንም ማድረግ አልቻልኩም እላለሁ።
17 ዓመት ከወጣ ልጅ ነው።
ለእኔ ደግሞ እንደዛ አይደለም ማለት ትንሽ አይደለሽ እንዴ ገና እኮ ነሽ፣ ገና ብዙ ይጠብቅሻል ማለት ገና ብዙ ሰርተሽ መለወጥ ትችያለሽ። አሁን ካልሰራሁኝ መች ነው የምሰራው?
አብዛኛው የኢትዮጵያ ሕዝብ እኮ በ23 ዓመቱ ነው ከዩኒቨርሲቲ ራሱ ተመርቆ የሚጨርሰው።
እኔ አሁን ዩኒቨርሲቲ ራሱ የመግባት ሀሳብ የለኝም። ማለት አሁን የርቀት ልጀምር ነው select ምናምን፣ ግን እናቴ እስከ 12 እንድማር ስለምትፈልግ የእሷን ቀልብ አልሰብርም ብዬ ነው እንጂ ወደ ስራው ነው በጣም ማደላው። እኔ አሁን ወደ ስራው ሰርቼ እንትን እላለሁ ነው እንጂ ገና ዩኒቨርሲቲ ገብቼ ምናምን
የት ባጣትስ ከዛ
ባጣትስ እኔ እሷን ምንም ሳላረግላት ባጣት ምንድን ነው የሚሰማኝ?
ጥቅሙ?
ዘላለም አለም ማለት እሷን ካጣሁ በኋላ መማሬ እኮ ምንም ጥቅም የለውም።
አሁንም እንደነገርሽኝ ፖድካስቱም ላይ እንትን እንዳልሽኝ እናቴ እናትም አባትም ሆና ነው ያሳደገችኝ አይደለም። ለእኔ ስትል በጣም ብዙ መከራ ፈተና አሳልፋለች። እኔ ደግሞ 17 ገና 18 ዓመቴ ነው አይደለም፣ ወደ 18 ዓመት እየገባው ነው። እኔም ደግሞ የሚረዳ ልጅ አልነበርኩም አይደለም። ድካሟ ዋጋዋ ምንም ቦታ ማልሰጣት በሰዓቱ እንደውም ነው ንጹህ አቅርቤላት ቢሆን አይደለ ቡና እያፈላው እየተቆጣችኝም ቢሆን፣ ምክንያቱም እናቶች ብዙ ጊዜ በተለይ በትዳር በምን ሲጎዱ ብስጩ ይሆናሉ። ይሄ ብዙ ሰው እናት ባህሪ ነው፣ ብስጩ ናቸው። ምክንያቱም እንደ ማንም ሰው እኮ ይፈልጋሉ ትዳር ቢኖራቸው፣ የሚያግዛቸው ሰው ቢኖራቸው፣ protect የሚያደርግ ሰው ቢኖር፣ support የሚያደርጋቸው ሰው ቢኖር ደስተኛ የሚያደርጋቸው ነገር የሚመኙትም ነገር ነው። ግን ያ ሳይኖር financial ጫና የድህነቱ አለ፣ ከዛ ደግሞ ስራ መስራት፣ ከዛ ደግሞ ልጅ እንደዚህ እየተሆነላትም ደግሞ ያው ውጭ ውጩን ማለት እሷም የራሷ ደግሞ ልጅቷም እኮ ህፃኗም የራሷ ደግሞ አላት እይታ ዓለምን የምታይበት መንገድ፣ ምክንያቱም ከየትም ልታመጣው ስለማትችል ሰው naturally ወይም በተፈጥሮ መጥፎ ሰው ወይ ጥሩ ሰው ሆኖ አይፈጠርም አይደል? የሚያየው ነገር ነው። So ያን ያን ኑሮ አሁን ግን ጸጽቶኛል፣ ሰርቼ የታመመች እናቴን ማገዝ ፈልጋለሁ፣ ሰው መሆን ፈልጋለሁ ጥያቄሽ መሰለኝ ካልተሳሳትኩ። ያ ምን ማለቴ ይህንን ቪዲዮ የሚያይ ሰው ምን support እንዲያደርግሽ ነው የምትፈልጊው ታዲያ?
ማለት አሁን እኔ አሁን ቲክቶክ እሰራለሁ፣ ግን ዝም ብዬ በነሽዳ ምናምን ነው አንዳንዴ post ማደርገው። እና ወደ ቲክቶኩ መጥቼ በራሴ promotion ኦች ምናምን ድርጅት ያላቸው ሰዎች promotion እያሰሩኝ ከዛ በተማርኩት የ decor ኡን ስራ መጀመሪያ በ decor ኡ ነው የመስራት እቅድ ያለኝ። ማለት ተቀጥሬ የ decor ተቀጥሬ እየሰራው ከዛ በኋላ ትምህርቴን እንትን ነው የርቀት ነው የምማረው። እና እሱን ጀምሬ እሱን እየተማርኩኝ እናቴን እየረዳው ተቀጥሬ ሜካፑን እየሰራው ማለት ነው። ከዛ decor ኡ ደግሞ ይህን ያህል እንደዚህ እንትን የሚል አይደለም፣ ማለት ለማስተማርም ትንሽ ሰዓት ይበቃል። ላስተምር ብል ማለት ነው፣ የተማርኩትን ላስተምር ብል እና ልስራም ብል ደግሞ እንደዚህ ለፕሮግራም ምናምን ነው አይደለ? እሱን ደግሞ ከተማሪዎች ጋር ብቻ አይሰራም፣ decor ይከብዳል። እና ከማስተምራቸው ተማሪዎች ጋር ሆኜ ነው የምሰራው እና የሜካፑን ስራ እየሰራሁኝ promotion ኑን እየሰራሁኝ የ decor እቃዎቼን ገዝቼ በራሴ መነሳት እንድችል።
Amazing. So የእግር ሙያ አለሽ፣ የጸጉር አይደል?
ጥፍር።
ጥፍር አለሽ፣ decor አለሽ፣ ሂና፣ ሜካፕ።
ሂና እና ሜካፕ።
እነዚህ ሁሉ area ላይ የሚሰሩ ሰዎች ካሉ ቀጥረውሽም ቢሆን አይደለም እንድትሰሪ እድል ቢኖር ነው። ከዛ ደግሞ social media ው ነው አይደለም? Social media ላይ ማስታወቂያ ብሰራ ነው። ግን social media ላይ ማስታወቂያ ለመስራት content ያስፈልጋል አይደል?
አዎ።
እሱ ላይ ምን አሰብሽበት? ምክንያቱም ያው
ማለት አሁን ላይ እንደዚህ content ምናምን ራሴ እንደዚህ ማሰብ ከብዶኛል። እና የሆነች ጓደኛ ያለችኝ እና እዚሁ ቲክቶክ ላይ ነው የተዋወቅነው። እና እሷ አሁን በቆሎ ምናምን ትጠብስ ነበረ። ከዛ ቲክቶክ ላይ post አረገች ምናምን። ከዛ በቃ ሰው ይሄንን አይቶ ምናምን viral ሆነላት። ሰው support አደረጋት። ብዙ ሰው promotion ምናምን ማሰራት ጀመረ። ከዛ ሜካፕ ነጻ ትምህርት እድል አገኘች። እሱን እየተማረች ከዛ በ promotion ኑ ምናምን የሜካፑን ስራ ጀመረች በራሷ ማለት ነው። እንደዚህ አሁን መንገድ ላይ ምናምን ትሰራለች ሜካፕ ምናምን። ከዛ view ሲኖር በራሷ ምናምን promotion ም ሰው view ሲኖር ይፈልጋል።
ልክ ነው፣ ይፈልጋል። ግን ምን ያህል ዘላቂ ነው ነው? የሆነች ወረት ነው የምትሆነው። የሆነች ሰዓት ላይ social media ላይ የምትታይበት ሰዓት ላይ ይመጣል፣ of course ይመጣል ነው። ግን ዘላቂ ደግሞ ለመሆን ወይም social media ላይ promotion ኦችን ለመስራት ምናምን ደግሞ የራስሽ የምትመጭበት way ያስፈልጋል። ለምሳሌ
እኔ እንደዛ ያሰብኩት እንዲህ መሰለህ፣ በ vlog መልክ አለ አይደለ? የቀን ውሏቸውን እንትን post የሚያደርጉ አሉ ብዙ ሴቶች ማደንቃቸው። ጠዋት መንገድ ጠርገው ከዛ በኋላ ከሰዓት class ገብተው ሌሎች ስራዎችን ሰርተው ከዛ ደግሞ ማታ ላይ ትምህርት ገብተው እሱን ሙሉ ቀርጸው ብዙ ጊዜ content ኣቸው እንደዛ የሆኑ ሰዎች፣ እኔም እንደዛ ነው ያሰብኩት።
እንደዛ
Content ኤን ላደርግ ያሰብኩት ከጠዋት ጀምሮ ጠዋት ይሄን ሰራለሁ፣ ከዛ ተቀጥሬ እሰራለሁ፣ ከዛ በኋላ class ገባለሁ፣ የርቀት እማራለሁ፣ ከዛ ደግሞ እንደዚህ ቤት ገባለሁ። ይህንን ያሰብኩት በ vlog መልክ አሉ የሚሰሩና እንደዛ አይነት ነው እያሰብኩ ያለሁት።
የ social media ውን እኔ ሀሳብ ልስጥሽ። በመጀመሪያ ያለ ገንዘብ የሚሰሩ ስራዎችን social media ላይ promote አድርጊ። ያለ ገንዘብ ማለት ለምሳሌ የጸጉር ስራ ሊሆን ይችላል። ቤት ለቤት እየሄድሽ መስራት ትችላለሽ አይደለም? ብዙ ሰዎች ከቤታቸው መውጣት የማይፈልጉ ገንዘብ መክፈል የሚችሉ ሰዎች አሉ። ከ normal ብሩ በላይ መክፈል ቤታቸው ስለሄድሽ ማለት ነው። እንደዛ የሚሰሩ ሴቶች አሉ በደንብ እኔም የማውቃቸው። ማለት ያው የሚሰሩ ብዙ ሰው የማውቀው አንድ ሰው ሁለት ሰው ቤታቸው አስመጥተው የሚያሰሩ ሰዎች አሉ፣ የሚችሉ ልጆች። ለምን ከቤታቸው መውጣት አይፈልጉም፣ ከልጆቻቸው ጋር መውጣት አይፈልጉም። ወጥተው መኪናም ኖሯቸው ወጥተው ነድተው ምናምን መሄድ አይፈልጉም። በቃ እዛው ቤታቸው ቡናቸውን እየጠጡ መሰራት የሚፈልጉ አሉ። ስለዚህ social media ላይ ይሄ skill እንዳለሽ የሰራሻቸው ካሉ ማስተዋወቅ አለብሽ። አንድ ሁለተኛ ደግሞ content ሲባል የሆነ አንቺ ምናልባት እንደ አንቺ አይነት ሴት ልጆችን ማገዝ ሊሆን ይችላል፣ ሀሳብ መስጠት ሊሆን ይችላል፣ ቤተሰብ ማክበራቸውን፣ like በእንደዚህ አይነት situation ውስጥ እናት ያለ አባት ስታሳድግ የሚኖርባትን የባህሪ ተጽዕኖ፣ እነዚህ ነገሮች share ማድረግ ሰዎች ከአንቺ ጋር relate የሚያደርጉ ሰዎች አብረውሽ እንዲሆኑ ያደርጋል። የዛኔ የረገጠ brand ወይም ደግሞ ማንነት ትገነቢያለሽ social media፣ so that አንዴ ሁለቴ የሆነ ሰዓት famous የሆንሽ ሰዓት ሳይሆን ሰው አንቺን ፈልጎ በቁም ነገር ከአንቺ ጋር ስራ ለመስራት ይመጣል ነው። ከዛ ውጭ ግን ያሉትን ደግሞ of course እኔ የምለው social media ላይ እንደዚህ አይነት ስራ ያላቸው ሰዎች of course ማንም ሰው these days አይደለም ልስራ ልለወጥ አግዙኝ support አድርጉኝ ስራ ስጡኝ የሚል ሰው ቀርቶ የሰማን ነው ብዙ ነገሮች አለ። ሰሞኑን ያለውም social media ላይ ወጥቶ አግዙኝ ይላል። So ምን ልል ነው ባጭሩ ምን ማለት ፈልጌ ነው፣ of course እኔም እንዲያግዙሽ የምመኘው ነገር ነው። እግዚአብሔር እንግዲህ እናትሽን የምታግዥበት ያርግሽ። ይህንንም አይተው promotion ማሰራት የሚፈልጉ ሰዎች ደግሞ ከመጡ ከስር ይጻፉልን። ወደ አንቺ እያየሽ ስልክ ቁጥርሽን መጻፍ ትችያለሽ፣ comment ኦቹን እያነበብሽ ማለት ነው። ስልኬ ይቀመጥም ካልሽ እናስቀምጥልሻለን። ስለመጣሽ እናመሰግናለን።
እኔም አመሰግናለሁ።